ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ጤና ይስጥልን። የጊዮን ቲዩብ ጊዮን መጽሔት በመላው ዓለም የምትገኙ አድማጮቻችን፣ የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ለብልጽግና ፓርቲ የማዕከላዊ ኮሚቴ አባላት ስልጠና ሰጥተዋል። የስልጠናውን ሙሉ ቪዲዮ እንደሚከተለው እንድትከታተሉት እንጋብዛለን። መልካም ጊዜ።
የሰሞኑ ጉብኝትን በሚመለከት አንደኛ ቢያዝ መልካም የሚሆነው thinking ኡ ምንድን ነው? ከጉብኝቱ behind ያለው thinking እሳቤ ምንድን ነው? ለምንድን ነው በዚህ መንገድ ማስጎብኘት ያስፈለገበት ምክንያት የሚለውን እሳቤውን መገንዘብ በጣም ጠቃሚ ነው። ያው እንደምታውቁት ከዚህ ቀደም የነበረው ልምምዳችን መደበቅ ነው። መደበቅ ነው። በመደበቅ ውስጥ ገዝፎ መታየት ነው፣ ማስፈራራት ነው። ነገር ግን ይህ እሳቤ ማደግ ለሚፈልግ ሀገር ጎጂ ነው። በዓለም ላይ የነበረው የእውቀት ልምምድ እውቀት መደበቅ፣ ሰው የሆነ ቀመር ሲሰራ መደበቅ፣ የሆነ ጽሑፍ ሲጽፍ መደበቅ ነው የነበረው ባህሪ። ከቴክኖሎጂ በኋላ የአደገኛ ልምምድ እንደሆነ ታምኖበት በ open source ገና ፕሮግራም ተጽፎ ሳያልቅ ፕሮግራሙ open source ላይ ይቀመጣል። እኔ ጀምረዋለሁ፣ አንድ function ጽፋለሁ፣ አንደኛው አንድ function ይጽፋል። እንደዚህ እያለ እውቀት ያድጋል። በሌላ መንገድ እውቀትን በመደመር ማላቅ ይቻላል። ሚስጥር በመጠበቅ ብቻ፣ በመደበቅ ብቻ እውቀት ይገኛል የሚለው እሳቤ አደገኛ ነው። ማዕከላዊ ኮሚቴው ገለጥለጥ አድርጎ ያለውን ሁኔታ እንዲያይና እንዲመራ ነው። ሳያቅ እንዲመራ ሳይሆን ተገንዝቦ አውቆ እንዲመራ ማድረግ ያስፈልጋል ከሚል እሳቤ ነው። ትኩረት የተሰጣቸው area ዎች አሉ። አንደኛው ICT ነው። ICT ከአምስቱ ዋና ዋና የትኩረት አቅጣጫዎች አንዱ ብለነዋል። ICT practically ምን እያደረገ እንዳለ ግን ሰዎች አይገነዘቡም። ICT ሲባል በፌስቡክ በዩቱብ ያለው ብቻ ይመስላቸዋል። ለምሳሌ ትናንት ከትናንትና ወዲያ እንዳያችሁት የ law enforcement agencies አብዛኛው capacity ያቸውን እያሳደግን ያለነው በ ICT ነው። በሌላውም ሴክተር እንዲሁ ሊታይ ይችላል። ICT ላይ መስራት የሚያስፈልገን law enforcement ላይ እንዳያችሁት በግብርናውም፣ በጤናውም፣ በትምህርቱም ለምሳሌ ፈተና automate ብናደርግ አሁን ያለብንን ስቃይ ይቀንስልናል። እና ICT important ነው፣ ተጀምሯል፣ ሊሰራበት ይገባል የሚለውን ነገር እንድትይዙ። ቀጥሎ agriculture ነው ሁለተኛው ትኩረት area ኣችን። የ agriculture ሙያተኞች፣ በዛ ደረጃ ያላችሁ አመራሮች የሚጠበቅባችሁ እና መንግስት የሚፈልገው ነገር ቢያንስ በስንዴ የጀመርነውን ነገር ፍሬያማ ማድረግ፣ በ fruits ማንጎ፣ አቮካዶ፣ ፓፓያ የጀመርነውን ነገር ወደ ላቀ ደረጃ ማሻገርና ፍሬያማ ማድረግ፣ በ livestock እምብዛም አልተጀመረም፣ በደንብ አጠናክሮ ውጤታማ ማድረግ፣ በ Green Legacy የጀመርነውን ነገር ወደ መሰረት ወዳለው ነገር ማድረስ። እነዚህን ጉዳዮች ግብርና ከሰራልን ልክ እንደ ICT ው፣ ቀጥሎ mining ነው ሶስተኛው የትኩረት አቅጣጫችን። Mining ብዙ ነገር አንፈልግም፣ በጣም ትንሽ ነገር ነው የምንፈልገው ከ mining። በሚቀጥሉት 4 ዓመታት አንደኛ ጋዝ እንዲያወጡልን፣ ፖታሽ እንዲያወጡልን፣ ማዳበሪያ እንዲሰሩልን፣ እስከዚያ ደግሞ አንዳንድ ገንዘብ እንዳይቸግረን የወርቅ ምርታችን እንዲያሳድጉልን። ወርቅ ካወጡ፣ ጋዝና ፖታሽ ካወጡ፣ ማዳበሪያ ካወጡ ብዙም አናስቸግራቸውም። ኢንዱስትሪ ሌላው አራተኛው በጣም ትኩረት የተሰጠው ሴክተር ነው። በዚህ ሴክተር ደግሞ እሱንም እንዲሁ እናያለን እንደ ግብርናው በተወሰነ ደረጃ የ private ኡንም የመንግስቱንም። እዚያ የምንፈልገው አንድ ልብስ ላይ ሰው እየበዛ ነው፣ የልብስ ፍላጎት እየበዛ ነው። ልብስ ላይ ያለን አቅም ኢንዱስትሪ ቢፈጥርልን፣ ልብስ ከውጭ አይገባም ቢባል ለብሰን መኖር የሚያስችል አቅም፣ ሀገራዊ አቅም ቢፈጠር፣ ሁለተኛ መድኃኒት ማምረት ብንችል፣ አያስፈልገንም የምንለው ጉዳይ ስላልሆነ፣ ሶስተኛ ምግብ ነክ ነገሮች ላይ ቢያግዘን፣ ዘይት ሊሆን ይችላል፣ የምናመርተውን fruit juice ማድረግ ሊሆን ይችላል። ምግብ ያስፈልገናል፣ ልብስ ያስፈልገናል፣ መድኃኒት ያስፈልገናል። ከዚያ ያለፉ ደግሞ ለኤክስፖርት የሚውሉ ጉዳዮች ሊኖሩ ይችላሉ። አራተኛው ቱሪዝም ነው። ዋና ዋና ባልናቸው ሴክተሮች አይናችን ሳይዛነፍ ውጤት ለማምጣት እየሄድንበት ያለነውን track ያመላክታል። ይሄ ደግሞ ሲደመር የተቋም ግንባታ፣ institution የመገንባት አቅም። መከላከያ ውጊያውን ስንዋጋ አሮጌው headquarter ነው የነበረው። አስቀያሚ ቦታ ላይ ምርጥ ምርጥ ሀሳቦች አይወጡም። ምርጥ ምርጥ ሀሳብ ደግሞ ከሌለ ውጊያ አታሸንፍም። የተያያዘ ጉዳይ ነው። Air Force በውጊያው ጊዜ አሁን ያያችሁት እንዳይመስላችሁ NIS፣ artificial intelligence ሁሉም አልነበሩም። ውጊያውን እየተዋጋን የተሰሩ ስራዎች ናቸው። በእርግጥ ውጊያ እየተዋጉ እንደዚህ አይነት ስራ ምን ያደርጋል ብሎ የሚያስቡ ሰዎች አሉ። እነሱ monologue ናቸው፣ singular thinking ያላቸው ናቸው። Multiple layers ማሰብ የማይችሉ ሰዎች ደግሞ transformation አያመጡም። አንድ ነገር ብቻ እያሰብክ ሳይሆን multiple ነገር at a time ማሰብ demand ያደርጋል ያለንበት ሁኔታ። እና ብዙ ሰዎች የሚሸወዱት season ደጋግሞ የሚሰጥ ይመስላቸዋል። ብዙ ሰዎች ለምሳሌ ብልጽግና ስታደርጋቸው ብልጽግና መሆን አቅቷቸው ሸኔ መሆን ይናፍቃቸዋል። ደግሞ እዛ ሆኖ ብልጽግና መሆን ያምራቸዋል። እንዲሁ ሲዋልሉ ዘመናቸው ያልቃል፣ አያሸንፉም። የተሰጠህን ጊዜና እድል አውቀህ መጠቀም ነው። ካለፈ አለፈ ነው፣ ከተነጠቀ አይመለስም። የ TPLF ውድቀትም ይሄ ነው። ተሰጥቶናል season፣ ሰራንም አጠፋንም አልፏል። ከአሁን በኋላ አደብ ገዝተን እንኑር ቢሉ ችግር አልነበረውም። ሌላ aspiration፣ ሌላ ፍላጎት ባለቀ season ሲፈጠር clash፣ ግጭት ይፈጥራል። እና ምን ተማርኩ፣ ምን እያደረግኩ ነው፣ ከዚህ ሄጄስ ምን ላደርግ እችላለሁ የሚለውን ነገር ብታስቡበት መልካም ይሆናል። አሁን ወደ ገለጻችን እንገባለን። የገለጻዬ ርዕስ "New Paradigm, New Politics" የሚል ነው። አዲስ እሳቤ የአዲሱን የ political ጉዞ ለማየት የሚያስችል የ paradigm እይታን እና paradigm ላይ ያለን እሳቤን በስፋት የሚያነሳ ይሆናል የኔ ገለጻ ትኩረት። በዚህኛው ከኔ በስተግራ ያለው ምስል ላይ የምታዩት ሀሳብ በ color የሚለያይ፣ በአቅጣጫ በሚጓዙበት አቅጣጫ የሚለያይ፣ በጾታ የሚለያይ፣ የሆነ ድልድይ ካልሰራንለት በስተቀረ የማይደማመጡ፣ የማይተያዩ፣ በተለያየ መንገድ የሚጓዝ አይነት ስብስብ ነው። እዚህ ቀይ አለ፣ እዚህ blue አለ፣ እዚህ ሴት አለች፣ እዚህ ወንድ አለ። እንዳያችሁት እሷ ወደዚህ ትሄዳለች፣ እሱ ደግሞ opposite direction ይሄዳል። ይሄን የተወሳሰበ ብዙ መሻት ብዙ ፍላጎት ያለበትን ሁናቴ እንዴት አድርገን ነው bridge ሰርተን ውስብስብ ልዩነትን ማስተናገድ የምንችለው? የኛ political ባህል የ paradigm ኦች ለውጥን መገንዘብና እዛ ውስጥ survive ማድረግን ስለሚጠይቅ ውስብስብ ሁኔታዎችን እንዴት አድርገን ነው መምራት የምንችለው የሚለውን ነገር ለማየት ነው። ወደዚህኛው ስንመጣ እንደምታዩት ይሄኛው ቢጫው ወደ ታች የዞረ ልብ ነው። ቀዩ ደግሞ ወደ ላይ የዞረ ልብ ነው። ምንም እንኳን ማጠንጠኛው ፍቅር ቢሆንም የተለያየ color የተለያየ አቅጣጫ ያመላክታል። እዚህ በ blue በሚመስል ቀለበት የተሳሰረው ጉዳይ የዘር፣ የጾታ፣ የአስተሳሰብ፣ የእድሜ፣ የፍላጎት፣ የ vision ልዩነት ያለን ኢትዮጵያውያን ኢትዮጵያዊ በሚባል ቀለበት ውስጥ ከተሳሰርን ላንላቀቅ አብረን የመበልጸግ የማደግ እጣ እድል አለን የሚለውን የሚያሳየው መደመር። ስለ መደመር ስናስብ አዎ የጾታ ልዩነት አለ፣ የእምነት ልዩነት አለ፣ የፍላጎት ልዩነት አለ፣ የእድገት የ culture ልዩነት አለ። ነገር ግን የኢትዮጵያዊ ቀለበት ቆልፎ ይይዘዋል፣ ያስተሳስረዋል፣ አንድ ያደርገዋል፣ ያጠናክረዋል የሚለውን ነገር ማሰብ እንድንችል ነው። ደጋግመን በየቦታው እናነሳዋለን። አሁን ቀጥታ paradigm ምንድን ነው ከሚለው እጀምራለሁ። Paradigm የሆነ ውቅር፣ የሆነ ስብስብ፣ የሆነ framework፣ የሆነ theory፣ አንድን ነገር የምናይበት፣ አንድን ነገር የምንመለከትበት፣ የምንጓዝበት፣ አቅጣጫን የሚያመላክት፣ እይታን የሚያመላክት ነገር ነው። እምነትን የምናይበት፣ ትዳርን የምናይበት፣ ሀገርን የምናይበት፣ ራሳችንን የምናይበት እና ያ ደግሞ በተለያየ ነገር የምንመለከትበት ሲሆን paradigm ይባላል። እያንዳንዱ political party የራሱ paradigm አለ። ያ paradigm ጊዜን ሁኔታን የሚሻገር መሆኑ የ paradigm ኡን እውነታ የሚያጋጥመውን ፈተና ባለፈበት ልክ ይወሰናል። ለምሳሌ ኮሮና ሲመጣ የነበረን paradigm አሻገረን ወይ? የገርድ ጭቅጭቅ ሲነሳ አሻገረን ወይ? ውጊያ ሲፈጠር አሻገረን ወይ? Election ላይ አሻገረን ወይ? Diplomatic ጫናዎችን አሻገረን ወይ? አጠቃላይ የነበረውን influence ያለፍንበት መንገድ የኛ እይታ የኛ paradigm ያን ለማሻገር አስችሎን ነበር ወይ ብለን እናይና አዎ ከሆነ መልሱ የኛ paradigm እውነታ ነበረው ማለት ነው። አሁን ያሉ political እሳቤዎች፣ አሁን ያሉ group thinking ኦች፣ አሁን ያሉ የግለሰቦች ወጣ ወጣ ያሉ መሻቶች ሁሉ የራሳቸው የሆነ paradigm አላቸው። Paradigm ኣቸውም የተነሳበት reason አላቸው። ነገር ግን truth ሲመጣ ይከስማሉ። TPLF የተዋጋበት ምንም paradigm ሳይኖረው አይደለም። እይታ አለው፣ paradigm አለው። ያ እይታው ግን እውነት ሲገለጥ ይሸነፋል፣ ይወድቃል። እና ሁሉም false paradigm የሚወለደው በምክንያት የሚሞተው ግን በእውነት የሚለውን ሀሳብ መያዝ ያስፈልጋል። Paradigm የሌለው እኛ ብቻ ያለን ሳይሆን ሁሉም አለው። ልዩነቱ false paradigm በምክንያት ቢወለዱም በእውነት ሟች መሆናቸውን መገንዘብ ነው። Paradigm እሱ ከሆነ paradigm shift ስንልስ ምን ማለት ነው? የ paradigm shift ተብሎ የሚነሳውስ ምን ሲሆን ነው? አንድ fundamental ለውጥ ሲፈጠር፣ በእምነት፣ በአስተሳሰብ፣ በአሰራር አዲስ ነገር ሲፈጠር ያን fundamental change paradigm shift እንለዋለን። የነበረን እሳቤ የሚቀይር፣ የነበረን አሰራር የሚቀይር ለውጥ መሰል ነገር ሲመጣ paradigm shift አለ ይባላል። በእኛ ሁኔታ without changing revolutionary democracy, thinking about new paradigm, thinking about synergy አይታሰብም ማለት ነው። Revolutionary democracy ን ይዘህ፣ ያን ውቅር ይዘህ አዲስ የመደመር መንገድ ማሰብ አትችልም። ምክንያቱም አብዮታዊ ዲሞክራሲ እሳትና ጭድ ብሎ ያስባል። እሳትና ጭድ አብረው መቀመጥ የማይችሉ ነገሮች ስለሆኑ ያንን እሳቤ የሚቀይር ነገር ካላመጣህ በስተቀረ እሳትና ጭድ አይደሉም አብረው መኖር ይችላሉ ማለት አትችልም። ያ የ paradigm shift ይጠይቃል፣ demand ያደርጋል። ይሄ paradigm shift process አለው። ዝም ብሎ አንደኛው እሳቤ ካለምንም ችግር ወደ ሁለተኛው እሳቤ አይሄድም። Process አለው። አብዮታዊ ዲሞክራሲን ከውስጥ የነበረውን formation አፍርሶ አዲስ ከሱ የሚቃረን የሚለይ እሳቤ construct ማድረግ በጣም አታካች አድካሚ ነገር ነው። በቀላሉ የሚሆን ነገር አይደለም። መጀመሪያ old paradigm፣ old እሳቤ፣ old thinking informative learning ይፈልጋል።
Deconstruct ለማድረግ አዳዲስ information ኖች እየመጡ የነበረውን formation መነቅነቅ አለባቸው። የነበረውን formation መነቅነቅ ሲጀምሩ destabilization ይፈጠራል። Stable የነበረው ነገር destabilize ይሆናል። አዳዲስ መረጃ መጥቶ የነበረውን ስርዓት፣ የነበረውን እሳቤ መናጥ ሲጀምር፣ ከ destabilization በኋላ የተናጠው እሳቤና ውቅር system automatically disorientation ይሆናል። በአንድ በኩል አብዮታዊ ዲሞክራሲ አለ፣ በሌላ በኩል ከፋፋይ ነው የሚል መረጃ ሰምተሃል። የትኛውን እንደምትይዝ ግራ ገብቶህ የምትረበሽበት፣ orientation የሚዛባበት moment ነው። ይሄን ከ old paradigm እስከ disinformation ያለውን ጉዞ ብትወስዱ ቁልቁለት ነው። የነበረውን ማፍረስ ቁልቁለት ነው። አስቸጋሪው ነገር በነበረው የጠራውን አመለካከት transformative learning አምጥቶ new paradigm ላይ መቀመጥ ነው። Old paradigm ማፍረስ informative learning የሚጠይቅ ነው። ከዚህ old paradigm ወደዚህ ወደ disinformation መምጣት ቁልቁለት ነው። አስቸጋሪው ነገር ከ disinformation በ transformative learning ወደ new paradigm መምጣት ነው። እንደው ቀላል ነገር አድርገን እንዳናስብ። Losing the old is downhill፣ easily ይፈርሳል አንዴ informative learning ከመጣ። ነገር ግን gaining the new is uphill። አዲሱን ተክቶ በዛ formation ውስጥ መግባት ግን በጣም አድካሚና አታካች ስራ ነው። New paradigm አስቸጋሪ ነገር ነው። ዝም ብለህ አብዮታዊ ዲሞክራሲን እርግፍ አድርገህ ጥለህ አዲስ paradigm ማስገባት እንደምትችል አታስብ። ምክንያቱም እያንዳንዳችን አሁን እየተሰቃየን ያለነው፣ ዛሬ ዛሬ የምንሰቃየው አያስፈልገንም ይጥፋ ያልነው paradigm እሳቤ የተከለብንን መንቀል አቅቶን ከፋፈለን። አሁን ሂሳባችን ወሬያችን በሙሉ የተከፋፈለ ነው። ለአፋችን አያስፈልግም አብዮታዊ ዲሞክራሲ እንላለን፣ ተግባራችን ግን እዛው ነው፣ አልተነቀለም። ኦሮሞ፣ አማራ፣ እንትንን ጭቅጭቁ ሁሉ አብዮታዊ ዲሞክራሲ የተከለው ስር ባለመነቀሉ ነው። New paradigm በአፍ እንደተናገርከው የሚነቀል ነገር አይደለም፣ አይደለም። እርግጠኛ ሆኜ የምነግራችሁ ከዘመን በኋላ ወይኔ ያኔ ምን ነካን ተብሎ እንኳን ለኛ ለሁሉም ዓለም ከመደመር ውጭ ያለው፣ ከ synergistic yard ውጭ ያለው እሳቤ አይሰራም እንደሚባል እርግጠኛ ነኝ እኔ። ለዚህ political ምላሽ የሰጠ ደግሞ አንድ ጥሩ ሰው አለ። Paradigm shift process ኡን ካየን በኋላ፣ እንዴት አስቸጋሪ መሆኑን ካየን በኋላ የጋንዲን አባባል ብንማር ብንወስድ ያለንበት ችግር በደንብ እንድንገነዘበው ያግዛል። ጋንዲ ምን አለ? መጀመሪያ new paradigm ሀሳብ ስትጀምር ስትናገር የመጀመሪያው reaction ignore ያደርጉሃል። Nobody pay attention for you, nobody ignore ያደርጉሃል። ትንሽ ይቆዩና ነገርየው የሆነ ምልክት ሲያሳይ ይስቁብሃል። ይሄ ደግሞ ንክ፣ ይሄ ደግሞ ምናምን መሳቅ ይጀምራሉ፣ react ያደርጋሉ። ትንሽ ይቆዩና ሳቅ አላዋጣ ሲል ይዋጉሃል፣ ይጋጩሃል፣ ይደባደቡሃል። መጨረሻ ግን ታሸንፋለህ። የመጀመሪያው step ignore መደረግ ነው። የ TPLF እና የኛ ሂደት ብታዩት exactly ይሄን ታያላችሁ። መጀመሪያ ignore ያደረጉን፣ መጨረሻ መሳቅ ማላገጥ ጀመሩ። ያ እንደማያዋጣ ሲያውቁ ወደ ግጭት ገቡ። መጨረሻ ውጤቱ ደግሞ ሽንፈት ይሆናል። በሌላውም በእያንዳንዱ step ብትወስዱ አዳዲስ እሳቤዎች ላለመቀበል የመጀመሪያው reaction ignore ማድረግ ነው፣ ማራከስ፣ መናቅ ነው። ቀጥሎ ነው መሳቅ የሚጀመረው። መሳቅ በራሱ የሆነች ፍሬ እንዳለች ከማየት የሚመጣ ነው። በመሳቅ ቢቆም ጥሩ ነው፣ አይቆምም። ግን ፍሬው እያደገ ሲሄድ ቦክስ ይከተላል። Paradigm shift ኦች ይሄንን ምልከታ ቢኖራቸውም እውነተኛ paradigm ኦች ከሆኑ ግን በሁኔታ አይሞቱም። ዋናው ጉዳይ paradigm shift ውስጥ ማንኛውም paradigm በምክንያት ይፈጠራል። እውነት ሲገለጥና በእውነት ፊት መቆም ሲያቅተው ይሞታል። እውነተኛ paradigm ከሆነ ግን ያንን ፈተና ያልፋል። ያንን ፈተና የሚያልፍ እሳቤ መያዛችንን ማረጋገጥ ያስፈልጋል። ምን አየን? Paradigm አየን። ምን አየን?
የ paradigm shift አየን። በ paradigm እና paradigm shift መካከል ያለውን process አየን። አሁን ወደኛ ትንሽ እናምጣው። Paradigm እና narrative ምንና ምንድን ናቸው? Paradigm እና narrative ምን ያቀራርባቸዋል የሚለውን ጉዳይ፣ politics conduct የሚደረገው፣ politics as a business exercise የሚደረገው በ paradigm ነው። ያ paradigm የሚገለጠው በ narrative ነው። Narration በምስል፣ በንግግር፣ በውጤት፣ በተግባር የምናሳየው ነገር ሁሉ የኛ paradigm እውነታን የሚሻገር መሆኑን የሚያመላክት tool ነው። ሁሉም ideology ዎች የ political paradigm ናቸው። ሁሉም። ለምሳሌ እዚህ ጋር እንደምታዩት ኮሙኒዝም አለ፣ ሶሻሊዝም አለ፣ ናዚዝም አለ፣ pacifism አለ፣ anarchism አለ። ይሄ የሌላው የምታውቁት ስለሆነ ይሄ ምልክት የ pacifism ነው፣ ሰላማዊነት። ይሄ anarchism ነው። ይሄ ደግሞ መደመር ነው። እነዚህን እሳቤዎች እያንዳንዱን አጥንተን ከጎኑ መደመርን አድርገን ብናጠና ካለምንም ጥርጥር በ paradigm shift ውስጥ የ narrative ውስንነት ካልሆነ በስተቀረ እነዚህን እሳቤዎች ሊገዳደርና መልካም ነገር ሊያመጣ የሚችል እሳቤ መሆኑን በቀላሉ ማየት ይቻላል። ነገር ግን ይሄን የኮሚኒስት ማጭድና መዶሻ በየግድግዳው የሚስል፣ በየከተማው የሚያስቀምጥ ሰው የመደመርን ሎጎ በጭንቅላት ውስጥ አስቀምጦ በራሱ ስራ ለመተንተን የግድ ከራሻ ካልመጣ አይሆንለትም። ለምን? New paradigm አስቸጋሪ ነው፣ አስቸጋሪ ነው። ርዕዮተ ዓለሞች መንገድም መዳረሻም ናቸው። ርዕዮተ ዓለሞች አቅጣጫ ናቸው። Organized የሆነ ነገር ካለ ወደ destination የሚወስዱ ናቸው። መደመር አገር በቀል መሆኑ ሳይሆን ከዓለም ሁሉ ትምህርት የወሰደ ነው። እነዚህን እሳቤዎች፣ እነዚህን ምልከታዎች የተዋሃደ፣ ለምሳሌ ኮሙኒዝም፣ ናዚዝም፣ ሶሻሊዝም አካባቢ ስትሄዱ ሁሉም ቀይ ነጭ አይነት color አላቸው። Pacifism፣ anarchism ደግሞ ጥቁርና ነጭ አላቸው። ከ color difference ይጀምራል። ራሱን demonstrate የሚያደርግበት መንገድ በራሱ ከነዚህ ከነበሩ narratives በተለየ መንገድ ራሱን present ያደርጋል። ለምንድን ነው መደመር አገር በቀል የዓለም ሁኔታ ያገናዘበ አዲስ የ political paradigm ነው የምንለው? ምክንያቱም ሁሉም የኢትዮጵያ ፓርቲዎች የትዝታ ፓርቲዎች ናቸው። ደርግ ይፈጠርና ንጉሱ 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 እንዳለ ይሞታል። ኢህአዴግ ይፈጠርና ደርግ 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 እንዳለ ይሞታል። አሁንም ያለው እንደዛ ነው። ወደ ኋላ የሚሄድ የትዝታ የ past ፓርቲዎች ናቸው። ብዙዎቹ bright future፣ communal future መፍጠር የሚያስችል አቅም የላቸውም። ትናንትናችንን ጠግነን የተሻለ ነገ መፍጠር እንችላለን የሚል አቅም የላቸውም። For that matter በእያንዳንዱ ጉዳይ ላይ የተተነተነ ሰነድም የላቸውም። ሰነድ እንኳን ያላቸው ካሉ ተሞክሮ ውጤት የታየባቸው እምብዛም የሉ። ሁሉ ነገር ትናንትና ላይ ነው። ትናንትናችን ችግር አለው ማለት ነጋችንን ይወስናል ማለት አይደለም። ትናንት የተበላሸ ነገር አለ ማለት ነገ ይበላሻል ማለት አይደለም። ዛሬ ሊጠገን ሊስተካከል ይችላል የሚል እምነት መፍጠር ይጠይቃል። እዚህ ጋር የ narrative ን power፣ የእኛን እሳቤ በተለያየ መንገድ በምልክት፣ በንግግር፣ በተግባር፣ በውጤት የማሳየትን power እንድንመለከት ነው። Political paradigm ውስጥ ሁለት ነገር ብቻ እንውሰድ። Rule by few፣ rule by many። የብዙዎች አስተዳደርና የጥቂቶች አስተዳደርን ላይና ታች አድርገን virtue ና selfishness ን ቀኝና ግራ አድርገን እንመልከት። Virtue የበዛ ሆኖ rule by few ወደሚለው ወደ ላይ ያደገ ከሆነ፣ እዚህ ጋር virtue የሚለውና ላይ rule by few የሚለው ወስዳችሁ ይሄ ወደ ላይ ያደገ ወደዚህ ከመጣ monarchy ይፈጠራል። Balance ከሆኑ aristocracy ይፈጠራል። ዝቅ ካለ፣ virtue አንሶ rule by many ከመጣ ዴሞክራሲ ይሆናል። በዚህ side virtue እየበዛ ወደ rule by few የሚጠጋ ከሆነ monarchy ይሆናል፣ ንጉሳዊ አስተዳደር ይሆናል። Virtue በዝቶ rule by many ወደሚለው ዝቅ ካለ ዴሞክራሲ ይሆናል። Opposite እንመልከት። በዚህ በኩል ላይ ንጉስ፣ ቀጥሎ aristocracy ወይም የህዳጣን የ minority አገዛዝ ይሆናል። ሶስተኛው ዴሞክራሲ ይሆናል። በ side ያለው opposite ደግሞ rule by few ሆኖ selfishness ካለ፣ virtue ቀርቶ selfishness ካለ tyrannies ይፈጠራሉ። ፍጹማዊ አምባገነንነት ይፈጠራል። መንገስ ብቻ ሳይሆን ፍጹማዊ አምባገነንነት የሚያመጣው selfishness እና rule by few ሲሆን ነው። ዝቅ ሲል oligarchy ይፈጠራል። በህዳጣን ያለው ከ virtue ወደ selfishness ከሄደ oligarchy ይፈጠራል። ስልጣን እና ሀብት የሚቆጣጠሩ ጥቂት group ኦች ይፈጠራሉ። Virtue እና rule by many ዴሞክራሲ እንደሚሆነው rule by many ወደ selfishness ደግሞ ከሄደ ochlocracy ይፈጠራል። አሁን ኢትዮጵያ ውስጥ አልፎ አልፎ የሚታየው ochlocracy ነው። ምን ማለት ነው? Ochlocracy ማለት የመንጋ አስተዳደር ማለት ነው። ተነስቶ እስረኛ እፈታለሁ፣ ተነስቶ ብር አከፋፍላለሁ፣ ተነስቶ መሬት አከፋፍላለሁ፣ ተነስቶ የተመረጠን ሰው አወርዳለሁ ማለት ochlocracy ነው። Ochlocracy ማለት በርከት ያሉ ሰዎች በመሰብሰባቸው ምክንያት ግልጥ ባላለ ዓላማ system ን መናድ፣ ማፍረስ፣ መቃረን ሲሞክሩ ማለት ነው። በብዙ አስተዳደር መፍጠር ብቻውን ዴሞክራሲ አይሆንም። በብዙ አስተዳደር መፍጠር ወደ virtue ሲሄድ ነው ዴሞክራሲ የሚሆነው። ወደ selfishness ከሄደ ochlocracy ይሆናል። ይህም በ paradigm መመልከት አስፈላጊ ነው የሚሆነው። አንደኛው ማያ paradigm ኣችን ይሄ ነው። ሁለተኛው paradigm የቅድሙ rule by few እና by many ቢቀር ካልን ደግሞ በ traditional እና progressive፣ ላይ traditional፣ ታች progressive፣ left እና right በሚል ደግሞ እንየው። Leftist ወደ traditional በጣም የቀረቡ ሲሆኑ ሶሻሊዝም ማለት ኢኮኖሚና ማህበራዊ እኩልነትን ማረጋገጥ ወይም አብዛኛው ነገር collaboration ትብብር ላይ የተመሰረተ። Left እንደተጠበቀ ሆኖ ወደ progressive ደግሞ ሲጠጋ ሊበራል ኢኮኖሚና ማህበራዊ ነጻነት ወይም competition፣ ላይኛው collaboration፣ ታችኛው competition። እኛ ደግሞ competition እና collaboration እንዳስፈላጊነቱ መጠቀም እንላለን። ሁለቱም ከኛ paradigm ጋር አንድና ያው አይደሉም ማለት ነው። ወደዚህኛው ስትመጡ በእናንተ opposite በዛ side ያለው conservative ኦች ደግሞ ኢኮኖሚው ለገበያ ይተው ችግር የለውም፣ ዋናው culture tradition ግን protect መደረግ አለበት ይላሉ። ለዚህ ያለው argument if you don't run the economy, how can you protect the tradition? Tradition protect ማድረግ የሀብት አቅም የሚጠይቅ demand የሚያደርግ ሆኖ ሳለ ራሱ economic ደግሞ tradition ኑን affect እያደረገ ኢኮኖሚ አልቆጣጠርም ብለህ tradition ኑን ብትፈልግም አትችልም ብለው argue ያደርጋሉ። እኛ ምን እንላለን? Tradition መጠበቅ አለበት፣ መከበር አለበት። ነገር ግን system failure ስላለ፣ not market failure, both market failure and government failure, system failure ስላለ intervention ያስፈልጋልና ሙሉ በሙሉ የሚለው ጉዳይ ብንፈልገውም ብናልመውም አናሳካውም እንላለን። ታችኞቹ ደግሞ የ conservative ተቃራኒ ደግሞ በቃ knight Watchman ነው የሚያስፈልገው። በጣም weak የሆነ የጥበቃ ስራ የሚሰራ መንግስት በኢኮኖሚ በ tradition አያገባውም። እኛ ይህንን ብናስብ አይሆንም። እኛ we're too far ከእንደዚህ አይነት thinking አሁን ባለው ሁኔታና ይሄ ነገር እኛ ጋር አይሰራም ብሎ መካከለኛውን ይይዛል። መደመር መካከለኛውን ይዞ compete ማድረግ ሲኖርብን compete እናደርጋለን። Collaborate ማድረግ ሲኖርብን collaborate እናደርጋለን። አየለም መጠበቅ ያለባቸው ቅርሶች፣ ታሪኮች፣ ማንነቶች ደግሞ ሲኖሩ እንጠብቃለን። Economic gap ደግሞ ሲኖር intervene እናደርጋለን። ለምሳሌ አሁን ነዳጅ ኢትዮጵያ 30 ብር ነው። ኬንያም የፈለጋችሁት ሀገር ብትሄዱ አውሮፓ ጨምሮ ከ100 ብር በላይ ነው። እቺ ሀብታም ሀገር ናይጄሪያ ነዳጅ እያወጣች፣ አሜሪካ ነዳጅ እያወጣች፣ እቺ ደሃ ነዳጅ ማታወጣ ሀገር እንዴት subsidize አድርጋ ኖረች ያላችሁ ነው። ስለምትችል አይደለም። የግድ intervene ካላደረግን የኛ ኑሮ ደረጃ ስለሚዛባ ነው። አያገባንም፣ market ይወስነው፣ ነዳጅ አሁን ባለበት ዋጋ ይሸጥ ብንል ቀውስ ስለሚያመጣ ነው። ከእያንዳንዱ እሳቤ መማር ያለብን ነገር ቢኖርም foundation ኣችን ግን የኛ ተጨባጭ ሁኔታ ነው። የሀገራችን ሁኔታን ታሳቢ አድርጎ መካከለኛውን ይዞ ጠቃሚ የሆነውን ተምሮ ኢትዮጵያን የሚያልቅና የሚያስቀጥል political paradigm ነው። መደመርና ፓርቲያችን ምንና ምን ናቸው? ምን ያገናኛቸዋል? ምን ያለያያቸዋል? ምን ያቀራርባቸዋል? ምንስ አያቀራርባቸውም? ግልጥ ያለ ግንዛቤ ለ central ኮሚቴ ያስፈልጋል። ያው የብልጽግናን ሎጎ እንደምትመለከቱት ሶስት ሰዎች በተለያየ color እና ለማደግ ለመለወጥ aspire የሚያደርጉ ሰዎችን ያሳያል። ነገር ግን color ኡን አይታችሁ ከሆነ exactly ከመደመር color ጋር ይቀራረባል። ብልጽግና ፓርቲ ስለሆነ እንደ መደመር ቁልፍ አድርጎ አላስቀመጠም። እቅፍ ነው ያደረገው በእጁ፣ ተቃቅፈን ተደጋግፈን ብሎ። ምክንያቱም ብልጽግና ምርጫ አለበት፣ መደመር ምርጫ የለበትም። ብልጽግና ሀሳቡን ሽጦ ተወዳድሮ ማሸነፍ አለበት። መደመር አንተ ባትሸጠውና ባታሸንፍበትም አንድ ቀን ኬንያ ትገዛዋለች፣ አይጠራጠርም እሱን። መደመር በአንድ ፓርቲ ውስጥ የተጨፈለቀ ሀሳብ አይደለም። ከፓርቲ በጣም በእጅግ የገዘፈ ነው። መደመር የብልጽግና ብቻ አይደለም። መደመር የብዙዎች ፓርቲዎች፣ የብዙዎች ቤተሰቦች፣ የብዙዎች ሳይንቲስቶች፣ የብዙዎች ተማሪዎች፣ የብዙዎች አርሶ አደሮችም ሁሉ paradigm ነው። አርሶ አደሮች ግድ የለም ግድ የለም ኩታ ገጠም ነው የሚያዋጣን ካሉ ተደመሩ ማለት ነው። በቢዝነስ፣ በጤና፣ በፈለጋችሁት በኩል መደመር መተንተን፣ መዘርዘር፣ መጠቀም ያስችላል። ብልጽግና ጋር እንዴት ነው የሚወዳጀው የሚለውን ስናይ መደመር አዲስ የፖለቲካ paradigm ነው። ብልጽግና ያም paradigm ተሸክሞ የሚያስፈጽም ስብስብ ነው፣ ኃይል ነው፣ ፓርቲ ነው። መደመር ማዕቀፍ ነው። ብልጽግና ይዘት ነው። መደመር ኮንቴነር ነው። ብልጽግና content ነው። Container ከ content ኡ ወይም እኩል ወይም የላቀ መሆን አለበት። ይሄ ፕላስቲኩ ውሃውን የያዘው ኮንቴነር ከውሃው በላይ ካልሆነ በስተቀረ ውሃውን መያዝ አይችልም። መደመር አቅጣጫን ይወስናል፣ ብልጽግና ግን መዳረሻን ይወስናል። መደመር direction፣ prosperity destination ይወስናሉ። ለዚህ ነው መደመር መንገዳችን፣ ብልጽግና መዳረሻችን የምንለው። መደመር ፍልስፍና ነው። ፓርቲ ግን ክዋኔ ነው። ይሄኛው theory ነው፣ ይሄኛው practice ነው። መደመር theory ውን ያወራል፣ ብልጽግና ይኖረዋል፣ ይሰራዋል፣ practice ያደርገዋል። ስለዚህ ፓርቲያችን መበልጸግ ይፈልጋል። ፓርቲያችን ሰላም ይፈልጋል። ፓርቲያችን ራሱን የሚያጸና system መፍጠር ይፈልጋል። ፓርቲያችን ፓርቲ ሲቀያየር የማይፈርስ መከላከያ መፍጠር ይፈልጋል። ለመበልጸግ ብቸኛው መንገድ መደመር ነው። ለሰላም ብቸኛው መንገድ መደመር ነው። Institution ለመፍጠር ብቸኛው መንገድ መደመር ነው። በእኛ ተጨባጭ ሁኔታ ከመደመር ውጪ በሌላ እሳቤ institution መገንባት አንችልም። ብልጽግና ለራሱ ፍላጎት ሲል፣ ለራሱ መዳረሻ ሲል መደመርን እንደ አቅጣጫ እንደ theory ይወስደዋል ማለት ነው። ይህን ካየን በኋላ ለምንድን ነው አዲስ paradigm ያስፈለገን የሚል ጥያቄ ስናነሳ፣ ውሃ አቅጣጫ የሚቀይረው የሚሻገርበት መንገድ ሲያጣ ነው። ይጓዝ ይጓዝና ከፊት ለፊቱ ተራራ ሲሆን አላሻግር ሲለው አቅጣጫ ይቀይራል። እኛም ተጉዘን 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 እስካሁን የመጣንበት መንገድ ከዚህ በኋላ የሚያፈርሰን፣ የሚበትነን፣ የሚለያየን ስለሆነ አብረን ለመዝለቅ ካለን ፍላጎት አቅጣጫ new paradigm፣ new formation መፍጠር አስፈለገ። ምንድናቸው እነዛ ቁልፍ ቁልፍ ችግሮች? ከዚህ ቀደም የነበሩ ቁልፍ ችግሮች ምንድን ናቸው? Paradigm እንድንቀይር ያስገደደን ነገር ምንድን ነው? አንድ፣ lack of state legitimacy፣ አንደኛው የሀገረ መንግስት የዘለቀ ቅቡልነት እጦት ነው። Imagine በ100 ዓመት ውስጥ፣ በ100 ዓመት ታሪክ monarchy አፍርሳ ሶሻሊዝም ለመገንባት የ unitary government የፈጠረች፣ unitary government አፍርሳ ፌዴራል ለመፍጠር የሞከረች ሀገር ፈልጋ አታገኝም። ኢትዮጵያ ቤተ ሙከራ ነው የሆነችው። የ monarchy ው ችግር በወጉ ሳይገባን፣ ሳናጠናው፣ ሳንለየው መፍትሄ ብለን የምናመጣውም ከነ ችግሩ ይመጣል። እሱን በወጉ ሳንለይ የምናመጣውም ሌላ ችግር ይዞ ይመጣል። የኛ መንግስታት የቅቡልነት ችግር አለባቸው። የፖለቲካ ስብራታችን ምንጩ የቅቡልነት እጦት ነው። ሁለተኛ local የነበረው ጉዳይ kleptocracy ነው። Kleptocracy ማለት በአጭር ቋንቋ የሌቦች መንግስት ማለት ነው። ፖለቲከኞች የስልጣን መተማመኛቸው ህግ ሳይሆን የዘመድና ወዳጅ፣ የዘር፣ የቅርበት ማዕከል ሲሆን የግል ጥቅሙን ያስቀደመ ይሆናል። ፖለቲከኞች ኢትዮጵያን at large እያነሱ በጉርብትና፣ በወዳጅነት፣ በምናምን፣ በጓደኝነት የሚያስቡ ከሆነ ማዕከላቸው ጥቅማቸው እንጂ ኢትዮጵያ አትሆንም። Because ኢትዮጵያ የሁላችን ስለሆነች። ኢትዮጵያ የሁላችን መሆኑን የምናምን ከሆነ state capture ከሚባለው ተውት መጠበቅ አለብን። State capture አንደኛው bureaucratic corruption ነው። ህጎች እያጣመምክ፣ ህጎች እያስተካከልክ፣ ጨረታ እያልክ፣ ሶስት ሰው ጠራው፣ አምስት ሰው ጠራው እያልክ መስረቅ፣ ህግን ተገን አድርገህ bureaucratic bureaucracy ተጠቅመህ መስረቅ ማለት ነው። ሁለተኛውና አደገኛው ነገር political corruption ነው። የ political power ን ለግልና ለቡድን ጥቅም ማዋል፣ የ political ጨዋታ ህግን ከብሔራዊ ጥቅም ወደ ግል ጥቅም ማዞር ነው። Kleptocracy የሌቦች መንግስት ትናንትና መንግስታትን ከጣለ እመነኝ ይጥልሃል፣ የጊዜ ጉዳይ ነው። የሌቦች መንግስት ትናንትና መንግስትን ጥሏል፣ new paradigm ያስፈልገኛል ካልክ ትቀጥላለህ። የሌቦች መንግስት ትናንት መጣሉን ዘንግተህ የራስህ የሌቦች ስብስብ ከፈጠርክ ትወድቃለህ። Legitimate መንግስት ያጣነው አንዱ በ kleptocracy ነው፣ በሌቦች ስብስብ ነው። ሌብነትን በግልም በቡድንም avoid የሚያደርግ መንገድ ብንከተል የዘለቀ መንግስት እንፈጥራለን። ለዚህ ደግሞ new paradigm ያስፈልገናል። ሶስተኛው local የነበረው ችግር radicalism ነው። ጽንፈኝነት፣ የከረረ የቡድንና የግል ፍላጎት። አክራሪነት ሲባል የደርግ ጽሑፍ ላይ ዴሞክራቲክ አብዮት ይላል the whole ጽሑፉ። ይሄኛው አብዮታዊ ዴሞክራሲ ይላል። የሁለቱም ወረቀት መሰረት ቀይ ነው፣ ቀይ color ነው። የደርግን ideology የካድሬ ስልጠና ምናምን ስታዩ አንድ መደብ፣ ቋንቋው መደብ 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 ይላል። ሁለተኛ ጭቆና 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 ይላል። ሶስተኛ መስመር መስመር፣ ለካ ያቺ መስመር ደርግን መስመር ነው የሚላት፣ መስመር መስመር ትላለች። በጣም የሚገርመው አራተኛው ጠላት ጠላት ይላል። ይሄኛውም ሶስት ጠላት አለው፣ ይሄኛውም ሶስት ጠላት አለው። ይሄኛው imperialist፣ petty bourgeois ምናምን ይላል። ይሄኛው ደግሞ ጠባብ፣ ትምክህተኛ፣ ክራይ ሰብሳቢ ይላል። ጠላት ስማቸው ተቀየረ እንጂ ያው ነው። ጠላትን ደፍቀን ቀብረን ይላል ያኛውም ይሄኛውም። በተደራጀ ህዝቦች ትግል ይላል ያኛውም ይሄኛውም። በጣም የሚገርማችሁ በደርግ ላይም የብሔረሰብ ቅራኔ ያለውን issue ይተነትናል። ያው ኢህአዴግን ታውቃላችሁ። ራሱ ቅራኔም ደግሞ political ቅራኔ dichotomous ነው the whole thought ኡ። አንድ ሰው ቁጭ ብሎ የደርግን ሁለት ሶስት ጽሁፎች አንብቦ የኢህአዴግን ጽሁፎች ቢያነብ እዛው አማርኛ ሲገላበጥ ያገኘዋል። እዛው የ paradigm ለውጥ ሳይኖር ሀገር ለመለወጥ መሞከር አደገኛ መሆኑን የሚያሳየው አንዱ ነገር እሱ ነው። ኮንቴነሩ ያው ነው። Content በመቀየር ብቻ ለውጥ ለማምጣት መሞከር ማለት ነው። Because የሁለቱም foundation ሶሻሊዝም ነው። ወደዚህ አልመጡም። ስለዚህ ቋንቋችን በጣም ይለያያል፣ ኮንቴነራችን ይለያያል፣ content ኣችን ይለያያል። Definitely output ኣችን outcome ኣችን ይለያያል። ምንድነው አክራሪነት ያላችሁ ከሆነ በአብዮታዊ ዴሞክራሲ ለምሳሌ የብሔር ጥያቄ ለመመለስ ጥሩ ነው መመለስ፣ ችግር የለውም። የብሔር ጥያቄ ለመመለስ ኢትዮጵያዊ ማንነትን ማጥፋት ያስፈልጋል እንዴ? አንደኛውን ካጠፋ አንደኛው መመለስ እንደሚችል አያስብም። ደርግ ኢትዮጵያ ኢትዮጵያ በሚለው ውስጥ የሁሉም ብሔሮች ቋንቋ፣ መብት፣ ፍላጎት የሚደፈጥር መንገድ ተከተለ። ኢህአዴግ ደግሞ የብሔሮች መብት አክብሬያለሁ ለማለት ደግሞ ምን አደረገ? ኢትዮጵያ የሚለውን ስም መጥራት እስከ መጠየፍ ደረሰ። ሁለቱም ጽንፈኞች ናቸው፣ አክራሪ ናቸው እንጂ አቻችሎና አብሮ እንዲሄዱ ማድረግ ይቻላል። ብዙ ሀገር ተደርጓል፣ እኛ ጋም ይቻላል። የሁለቱም ሐሳብ የደረቀ ፍሬ የሚፈልግ ስር ነቀል ነው። ስር ይነቅላል፣ culture ይነቅላል፣ እምነት ይነቅላል፣ ምናምን ይነቅላል። ከዛ በኋላ ፍሬ demand ያደርጋል። የተነቀለ ስር የሚያመጣው ፍሬ የደረቀ ነው። ፍሬ መሆን አይችልም። Institution አፍርሰህ ፍሬያማ መሆን አትችልም። Example ላንሳላችሁ። በወታደር ታሪክ ውስጥ ሶስት ነገር አጋጥሟል ኢትዮጵያ ውስጥ። ቅድም ያነሳሁላችሁ የብሔር ነው። አሁን ደግሞ የወታደር ላንሳላችሁ። በአንድ የታሪክ እውነት ውስጥ ወታደሮች ተሰብስበው ሄደው የሲቪል አስተዳደሩን አስረው በጅምላ ገለው ሚኒስትሮች ረሽነው ስልጣን ወሰዱ። በአንድ ታሪክ ውስጥ ወታደሮች ሲቪሉን ንደው አፍርሰው የኛ ያሉትን መንግስት ፈጠሩ። 20 ዓመት ሳይሞላ ደግሞ ሲቪሎች ሚሊሻዎች ተሰብስበው መጥተው ወታደሩን በትነው ለማኝ አድርገው መንግስት ሆኑ። አሁን እኛ ስንመጣ እንደ ደርግ አንፈነቅልም፣ አንበትንም ሲቪሉን፣ እንደ ኢህአዴግ ደግሞ ወታደሩን አናፈርስም። በ reform፣ በ new paradigm፣ በ new thinking institution እንገነባለን ብለን ገባን። የመጀመሪያው መከላከያ ውስጥ ጸብ የተፈጠረው ቀዩ መጽሐፍ የሚለውን በአዲስ ስትራቴጂ ስንተካ ነው። ቀዩ መጽሐፍ መከላከያ የስርዓቱ የመጨረሻ ምሽግ ነው ይላል። የለም የለም፣ መከላከያ የኢትዮጵያ የመጨረሻ ምሽግ ነው፣ የፓርቲ ጠባቂ አይደለም የሚለው ነገር መከላከያ ውስጥ የሀሳብ የ paradigm difference እያቆጠቆጠ እያደገ እንዲሄድ አደረገ። ሌላ ነገር ልጨምርላችሁ ከማዕረግ ጋር የሚያያዝ። ደርግ ከ81 መፈንቅለ መንግስት በኋላ ታማኝ chief of staff ይፈልግ ስለነበረ አዲስ ተድላ የሚባሉት የፕላን ኮሚሽን አካባቢ ኢኮኖሚ ላይ የሚሰሩ ሰውዬ ሌተናል ኮሎኔል ነበር ማዕረጋቸው። ከሌተናል ኮሎኔል ሌፍትናንት ጀነራል ብሎ ኮሎኔልን ዘሎ፣ ብሪጌደር ጀነራልን ዘሎ፣ ሜጀርን ዘሎ ሌኮን ሌፍትናንት ጀነራል ብሎ chief of staff አደረጋቸው። ይገባችኋል ማዕረግ? ሌተናል ኮሎኔል እና ሌተናንት ጀነራል በጣም ብዙ difference አለው። ከዛ ኢህአዴግ መጣና አቶ ጻድቃንን overnight ሜጀር ጀነራል ጻድቃን አደረጋቸው።
ይህንን ታሪክ እውነት የሚያውቁ ወታደሮች አሁን በውጊያው ጀግንነት ከሰሩ በኋላ አይ እንትና እኮ በጣም ድንቅ ጭንቅላት አለው፣ ከሜጀር full star እናድርገው፣ አራት star ጀነራል እናድርገው የሚል ጥያቄ ይዘው መጡ። ይቻላል እኮ፣ ደርግም አድርጎታል፣ ኢህአዴግም አድርጎታል አሉ። አይ መደመር እኮ እንደዛ አያምንም። የሚያምነው sequential እድገት ነው። እያንዳንዳችሁ ወታደር ውስጥ ያላችሁ ሰዎች በሰራችሁ ጀግንነት አንዳንድ step እደጉ። ለምሳሌ ብሪጌደር፣ ሜጀር፣ ሜጀር፣ ሌፍትናንት፣ ሌፍትናንት፣ four star፣ four star፣ ማርሻል ሁኑ። ከዛ ያለፈ ማዝለል ግን አናዘልልም። ወታደር ነን የሚሉ በውትድርና ውስጥ ያደጉ ሰዎች ያፋለሱትን የውትድርና ታሪክ እኛ አናፋልስም። Because እንደዚህ አይነት extremes፣ የተቋም extremes የ institution ግንባታን ይገላል። ሲቪል ያፈረሰው ኃይል ሲፈልግ ጠቅላይ ሚኒስትር ሲፈልግ chief of staff እየሆነ የሚቀያየር ከሆነ የሲቪልና የወታደሩን የአመራር ዝምድና ያበላሻል። አናደርግም አል። Difference ኡ እንዲገባችሁ ነው። በውትድርና ይሄን ብታይ፣ በመሬት ብታይ፣ በብሔር ጉዳይ ብታይ፣ በእያንዳንዱ ጉዳይ ማቻቻል ይቻላል። Radicalist መሆን የለብንም። እይታችን ሙሉ መሆን አለበት። ሙሉ እይታ በሚኖርበት ሰዓት አንደኛ reductionist አንሆንም። Reductionist ማለት አቅላይነት። የኢትዮጵያ ችግር እኮ የብሔር ብሔረሰቦች ችግር ነው። ትመልሳለህ፣ መፍትሄ አያመጣም። አቅላይነት ነው ይሄ፣ ሙሉ እይታ የለውም። የኢትዮጵያ ችግር እኮ መሬት ነው። ከመለስን ይመለሳል። አቅላይነት ነው። አሁን ደግሞ የኢትዮጵያ ችግር ህገ መንግስቱ ነው። ቢቀደድ እኮ ይመለሳል። አይመለስም። አቅላይነት ነው። በመቅደድ አይመለስም። የኢትዮጵያ ችግር እኮ እንደዚህ ጉዳይ ነው ከሆነ ይመለሳል። አይመለስም። አቅላይነት ነው። ሙሉ እይታ ያስፈልጋል። አንድ singular ነገር መልሰህ the whole ማየትም መመለስም አትችልም። Reductionist መሆን፣ አቅላይ መሆን እንደ ኢትዮጵያ ያሉ ሀገራትን ችግር ውስጥ ያስገባል። New paradigm ያስፈልገናል። አራተኛው አላካኪነት ነው። Determinism፣ ማላከክ፣ የተወሰኑ ጉዳዮች እጣ ፈንታችን እንደሚወስኑ ከማሰብ ጀምሮ የችግራችን ሁሉ ምንጭ ግለሰቦችና ቡድኖች አድርጎ ማየት። ሌላው presentism ነው፣ ጊዜ ታካኪነት። ዛሬ ላይ ሆኖ ትናንትናን define ማድረግ፣ ዛሬ ላይ ሆኖ ነገን define ማድረግ፣ ዛሬ ላይ ሆኖ ትናንት የነበረውን historical incidents ኩነቶች በዛሬ መነጽር መተንተን፣ ዛሬ ደሃ ስለሆነ ዛሬ ዘይት ስላጣ ነገም ዘይት እንደማይኖር ማሰብ ደግሞ እንደገና ሁለተኛው ነው። ዛሬ ላይ ሆኖ ትናንትናን፣ ዛሬ ላይ ሆኖ ነገን መተንተን። ለምሳሌ ጦርነት ላይ ያለን፣ አሁን ጦርነት ላይ ነው ያለነው። ስንዴ ምን ያደርጋል? ስንዴ አያስፈልግም። ምንድነው ስንዴ የምታዩት? ጦርነት አትዋጉም? ልክ ጦርነት ካለፈ በኋላ ዳቦ ማለት የሚያቆም ነው ይመስለው። Holistic አይደለም እይታው። አንዳንድ ደግሞ አለ እዚህ ውስጥ አሁን እስቲ ዛፍ መትከል ምን ያደርጋል፣ Green Legacy ምን ያደርጋል የሚል፣ Green Legacy ነገ ግብርናውን ምግቡን እንደሚቀይረው የማያስብ፣ ዛሬ ላይ ብቻ የሚያስብ ማለት ነው። አንዳንዱ ደግሞ ፓርክ ምን ያደርጋል፣ አንዳንዱ ተቋም ምን ያደርጋል። ብዙ ነው ስያሜው። ሙሉ እይታ ያስፈልጋል። Law enforcement agencies መገንባት አለባቸው፣ ያስፈልጉናል። ለምን በኋላ እመጣበታለሁ። ግብርና ላይ የጀመርነውን ጥረት አጠናክረን መቀጠል አለብን። ለምን በልተን ማደር አለብን። ቴክኖሎጂ ላይ፣ mining ላይ መጣር አለብን። ለምን አቅም potential አለ፣ መባከን የለበትም ብለን በሙሉ እይታ ማየት ይኖርብናል። ጊዜ ታካኪነትን መደመር የሚያየው በሚዛን ነው። ታሪክ ፍዳም ምንዳም ነው። ዕዳም አለው ወረትም አለው። ፍዳውን ብቻ አትይ፣ ምንዳውም ተመልከት። ለምሳሌ ኢትዮጵያ እኮ ተገዝታ የማታውቅ ሀገር ናት፣ ነፃ ሀገር ናት ብሎ ከኛ ውስጥ ፈረንጅ ሲያይ የማይናገር የማይፎክር ሰው የለም። አለ እንዴ? የለም አይደል? ነፃነቱን ከተቀበለ በኋላ ነፃነቱን ማን ያመጣው? ምኒልክ ነው፣ ባልቻ ነው፣ ጫላ ነው ሲጣላ ይውላል። ሞኝ። ነፃነቱን ያመጣው ኢትዮጵያ ነው። ነፃነቱን ፈልጎ በአምጪው ሲጣላ፣ ሲደባደብ፣ ሲሰዳደብ ይውላል። ጊዜ ታካኪነት ነው። ትናንትና ያለውን ምንዳ ፈልጎ ፍዳውን መተው አይቻልም። ያለውን በረከት ወስዶ ያለውን ጣጣ መተው አይቻልም። ትናንትና ፍዳም ምንዳም ስላለው፣ እዳም በረከትም ስላለው ነጥለን ካየን solution አይመጣም። ዛሬስ አንዳንዱ እንከን አልባ፣ እኛ ብልጽግናዎች ስንባል እንደው ከሰማይ የወረድን UFO ዎች፣ እማንሰርቅ እማንሳሳት አርጎ የሚስል አለ። ጥንካሬ ብቻ የሚያይ ስህተት። አንዳንዱ ደግሞ ስንፍናችን ድካማችን ብቻ የሚታየዋል። ዛሬ ጥንካሬም ጉድለትም አለው። ብልጽግናዎች ሰዎች ናቸው። መልካም paradigm፣ መልካም እሳቤ ይዘዋል። ያን ወደ ፍሬ እንዲያመጡ በሚያደርጉት ጉዞ ውስጥ አልፎ አልፎ ያጠፋሉ፣ ጥፋት ያጋጥማል የሚል balance የጠበቀ እሳቤ ያስፈልጋል እንጂ እዚህ ያለ ሰው መልካም የሚያስብም አለ፣ ሌባም አለ፣ ጥሩም አለ፣ መጥፎም አለ፣ ሁሉም አይነት ሰው አለ። ጠንካራም አለ፣ ሰነፍም አለ። ጥንካሬ ብቻ ሊነገር አይችልም። ጠንካራም ደካማ ጎንም ስላለን balance ያስፈልጋል። መጪውስ ኢትዮጵያ ከእንግዲህ ምን ዋጋ አላት? ጠፋች እኮ ፈረሰች። እንደዚህ የሆነች ስጋት ብቻ የሚያያል። እርግጥ ነው ስጋት አለ ነገ ውስጥ፣ ግን ተስፋም አለ። ነገ የተስፋና የስጋት የሁለቱ ሀሳቦች ውጤት እንጂ አንድ ነገር ብቻ የያዘው አይደለም። ነገር ግን በጊዜ የሚታከኩ ትናንትናን ፍዳውን፣ ዛሬን ጉድለቱን፣ ነገ ደግሞ ስጋቱን ብቻ ያሉ። ይሄኛው አንደኛው ጫፍ ነው። ሌሎች ደግሞ ትናንትና ምንዳውን፣ ዛሬ ጥንካሬውን፣ ነገ ተስፋውን ብቻ ያሉ። ይሄም ሌላ ጫፍ ነው። Balance ያስፈልጋል። Balance ያስፈልጋል። ሌላው lack of democratic culture ነው። የ democratic culture እጦት፣ የቀደመውን በመውቀስ፣ በማጥፋት፣ በማጥላላት፣ በማራከስ ላይ የሚመሰረት፣ ከትናንትና የሚማረውን ማየት የማይችል፣ ትናንትናም በሙሉ የሚያራክስ የ democratic culture እጦት ነው። ለአዳዲስ ነገር የሚሰጠው attention አነስተኛ መሆን፣ አዲስ ነገር ሲያይ ምንም የማይገርመው። እንጦጦ ድሮ አልነበረም፣ አይቶ አያውቅም። በሀገር ውስጥ እንጦጦን ሲያይ just ቀለል አድርጎ የሚያይ ለምን? Effort ን admire ማድረግ ስለማይችል፣ አዲስ ነገር መመልከት ስለሚቸገር። አንደኛው የድሮ ቀረ society ነው። ጨው ድሮ ቀረ፣ በግ ድሮ ቀረ፣ ፍየል ድሮ ቀረ፣ መልክ ድሮ ቀረ፣ ትዳር ድሮ ቀረ፣ ሰርግ ድሮ ቀረ፣ ዘፈን ድሮ ቀረ ይልሃል። የድሮ ቀረ በሽታ ያለበት ነው። ሁሉ ነገሩ ድሮ ላይ ያለ። አንደኛው ደግሞ ድሮን ስታነሳ የሚረግም፣ ጥፋቱን፣ ክፋቱን፣ ችግሩን፣ መከራውን ብቻ የሚያይ ነው። Culture ኡ democratic አይደለም። ሁለተኛው በየዘመኑ ያየነው ዙፋን ከአገር መብለጡ ነው። ሰው ስልጣኑን ከአገር ያስበልጣል። ስልጣኑ ሲነካበት የሚያደርገው reaction አገር ስትነካበት ካለው reaction ጋር balance የጠበቀ አይደለም። ሀገር አትደፈር፣ ሀገር ትከበር፣ ሀገር አትነካ በሚለውና ስልጣን አይነካ ላይ እኩል አይደለም። አገር በቀል እሳቤዎች፣ ባህሎች፣ ጥበቦች የማራከስና ከውጭ የመጣ ማድነቅ፣ ከውጭ የመጣ ማወደስ። Friendship Square ሲሄድ አበባው፣ የውሃ ፏፏቴ ጨዋታው ብዙ አይገርመውም። ዱባይ ሲሄድ እሱን ሲመለከት ይደነቃል፣ ይሰክራል። በዛ ሙቀት ውስጥ መቆም እስኪያቅተው በጣም በመደመም ያያል። ለምን? ከውጭ ብቻ ነው ምርጥ ነገር ያለ ይመስለው አይመስለውም፣ እዚህ ያለ አይመስለውም። ሸካ ሄዶ፣ ከፋ ሄዶ ባሉ ጫካዎች ውስጥ የትም ቦታ የማይገኝ ሀሴት እንደሚገኝ አያስብም። ዱባይ ብቻ ያለ ይመስለዋል በረከትና ጸጋ። ሌላው ትልቁ ችግር በየመንግስታቱ ያጋጠመን lack of democratic culture ያበላሸው ስለ intellectuals፣ ስለ እውቀት፣ ስለ ምሁራን ያለን ግንዛቤ ነው። ንጉሱ ሀገር በሙሉ መሀይም ነው፣ የተማረ ሰው የለም፣ ትንሽ ላስተምር ብለው high school ምናምን ብለው ለማስተማር ሞክረው ቢሮክራሲ ውስጥ ለማስገባት ሞክሩ። በጣም ጥቂት ነው ቁጥሩ። ዩኒቨርሲቲውም አንድ high school ኡም ውስን ስለሆነ ደርግ መጣና የመጀመሪያ ስራው ምሁር የሚባል ነገር ማውደም ማጥፋት ጀመረ። ምሁር ጠል ሆነ ፓርቲው። ደርግ ምሁር ጠል መሆኑን ኢህአዴግ ስለሚያውቅ ኢህአዴግ ምሁር ወዳጅ ለመምሰል pseudo intellectualism አስፋፋ። የውሸት ምሁርነት፣ ወረቀት መግዛት፣ የማያነቡ ሰዎች፣ የማይጽፉ ሰዎች፣ analyze የማያደርጉ ሰዎች ሁሉ ምሁር መምሰል፣ ዲግሪ መያዝ ብቻውን የዲግሪ እውቀት እንዳለው መምሰል። ያኛው ዲግሪ የያዘው አጠፋ፣ ምሁር ጠል ነው። ይሄ ደግሞ ምሁር ጠል እንዳይባል አፍቅሮተ ወረቀት ያለው ግን የምሁር content የሌለው ስብስብ ፈጠረ። አሁን እኛ የት ነው የምንወድቀው? ምሁሩን እናጥፋው? አይ ምሁር ያስፈልጋል ለማለት ወረቀትን ሰብስብ፣ ምሁርነት ሳይኖር የትኛውን እንከተል? እንዴት balance እናርግ? እንዴት የላቀ የተሻለውን እናስበልጥ የሚለው ጉዳይ እዚህ ያለው ኃይል ማሰብ መመራመር ይጠይቀዋል። ሌላው activism ና politician መሆን ተቀላቀለ። Activism አንቂ አነቃቂ ነው። በሆነ ጉዳይ ላይ፣ በጤና፣ በማህበረሰብ ጉዳይ፣ በመብት ጉዳይ የሚያነቃ ነው። እኛ ጋር ጠዋት ጠዋት አክቲቪስት ነው፣ ማታ ማታ politician ነው። ከተመረጠ የብልጽግና አባል ነው፣ ካልተመረጠ ደግሞ አክቲቪስት ነው፣ በየዩቱብ ይጮሃል። Activism ና political ተቋም ውስጥ መስራት ለየቅል ነው። Activism ተጠያቂነት የለውም፣ መንገር ነው። የ political animal ስንሆን ግን፣ ሰዎች ስንሆን ግን መናገር ብቻ ሳይሆን ለዛ ኃላፊነት መውሰድም አለ። ለምሳሌ ኃላፊነት የሀገር ሕግ አይደለም። በብልጽግና ሕገ ደንብ ውስጥ አንድ ሰው ወጥቶ በፌስቡክ በሚዲያ ለመናገር ሕገ ደንብ አለን አይደለም? ያን ከጣሰ እንደሚጠየቅ ማወቅ አለበት የሆነ ሰው እንጂ ጠዋት ጠዋት ብልጽግና ሆኖ ለኮብራ ከሰዓት ከሰዓት አክቲቪስት መሆን አይቻልም። ይሄ ችግር እኛ ጋር ብቻ አይደለም፣ ሁሉም ፓርቲ ጋር አለ። የፓርላማ አባል አክቲቪስት፣ የብልጽግና አባል አክቲቪስት፣ የሆነ ድርጅት አባል አክቲቪስት፣ ለዛ ለቆመበት ዓላማ ያልተገዛ ማለት ነው። ይሄ በጣም rampant የሆነ ችግር ነው። Activism ና politician መሆን ደግሞ ብቻ ደግሞ ሳይሆን activism ና intellectualism ተቀላቅሏል። Intellectuals data የሚያገላብጡ፣ data analyze የሚያደርጉ፣ analyze አድርገው የ data ቸውን triangulate የተደረገ ውጤት የሚያሳዩ ናቸው፣ የሚያመላክቱ። አሁን ግን ጠዋት ጠዋት የዩኒቨርሲቲ መምህር ነው፣ ከሰዓት ከሰዓት አክቲቪስት ነው። የተቀላቀለ በ organized በሆነ data መረጃ ተንተርሶ ሳይሆን just በ incident ላይ የተመሰረተ መረጃ እያሰራጨ አዳዲስ formation መፍጠር የሚያስብ፣ አዳዲስ thought መገንባት የሚያስብ ኃይል ብዙ ነው። ሌላው አደገኛ democratic culture በሽታ ኢትዮጵያ ውስጥ የመጣው prison politics ነው። Prison politics ከቅርብ ጊዜ በኋላ የመጣ ፋሽን ነው። በመታሰር hero መሆን፣ ፖለቲከኛ ለመባል በቃ ፖሊስ ጣቢያ ሄዶ እሰረኝ ማለት። ይሄ prison politics idea የለም የሚሸጥ፣ ይታሰራል፣ ታሰርኩ ይላል። በዛ ውስጥ politician መስሎ ለመቅረብ የሚደረግ ጥረት ደግሞ በጣም ሰፊ ነው። Prison politics አለ፣ intellectual ና activism መቀላቀል አለ፣ activism politician መቀላቀል አለ። እነዚህ ጉዳዮች democratic culture ኣችን በሀሳብ ውድድር ላይ ያለ፣ በሀሳብ ፉክክር ላይ ያለ ጉዟችን እንቅፋት የፈጠሩ ናቸው፣ የጎዱ ናቸው። ሌላው አደገኛው ስምንተኛው ኢትዮጵያ ውስጥ ያለ ችግር የ struggle የትግል mechanism ኋላ ቀር መሆን ነው። ከዓመታት በፊት በአንዳንድ ስልጠና ላይ የመንግስታት ስርዓትን ለመለወጥ የሚደረግ ትግል አምስት አንጓዎች ያሉት፣ አምስት ኮሚቴዎች ያሉት፣ አምስት የሙያ ዘርፍ ያሉት ከሆነ ውጤት ያመጣል የሚል እሳቤ ነበር። አንደኛው ኮሚቴ የሚዲያ ኮሚቴ፣ በሚዲያ በሚጻፍ በሚነገር ነገር ላይ የሚሰራ። ሁለተኛው ኮሚቴ religion ኮሚቴ፣ የሃይማኖት ተቋማት ውስጥ ገብቶ ለምሳሌ የአንድ ሃይማኖት ተቋም በሌላ ጉዳይ ባታነሳበት በእምነቱ ጉዳይ ከመጣህበት ይቆጣል፣ ይነሳል። በዛ አድርገህ ለመረበሽ ስለሚመች ሃይማኖት ተቋምን የሚይዝ ዘርፍ። ሶስተኛው education system፣ መምህራን፣ ተማሪዎች፣ የተደራጀ ወጣት ያለበት ቦታን መያዝ።
አራተኛው ሀብታም ግለሰቦችን መያዝ፣ ፋይናንስ እንዲያደርጉ፣ partisan መሆን። እዚህ ጋር ፓርቲ አለ፣ በጎን ሀብታም አለ ፋይናንስ የሚያደርግ፣ በጎን ሚዲያ አለ። ትምህርት ቤትና ሃይማኖት ተቋም ደግሞ ተቋም ፍለጋ፣ የተሰባሰበ ኃይል ፍለጋ የሚኬድበት ነው። አምስቱን የያዘ ሰው ያሸንፋል። በሚዲያ በጣም formation የፈጠረ፣ የ resource ችግር እንዳያጋጥመው ሀብታሞች የያዘ፣ ሃይማኖት ተቋምና ትምህርት ተቋማት ደግሞ ለቅስቀሳ የሚጠቀምባቸው፣ እንደ ፓርቲ ደግሞ ለውጥ ከመጣ በዛ ለውጥ ውስጥ ለመጠቀም የሚነሳ partisan form ያለው ኃይል እንደዚህ አይነት ትግል ያዋጣል የሚል እሳቤዎች ነበሩ ከዚህ ቀደም። አሁን የኢትዮጵያ ፖለቲካ plus or minus base ያደረገው እዚህ ላይ ነው። አንድ ዜና ከሃይማኖት ተቋም ከሰማህ the whole media ሲያስጮህ ታያለህ። ከሰዓት በኋላ ትምህርት ቤት ሲገባ ታየዋለህ። ማታ ፓርቲ መግለጫ ያወጣል። እነዚህ rich individuals ወይም ፋይናንስ የሚያደርጉ ገንዘብ ያላቸው ግለሰቦች ደግሞ በግልጽ ሳይታዩ ከዚህ ሁሉ activity ጀርባ ሰልፍ ካለ ቲሸርት አለ፣ በሆነ ምልክት ቲሸርት አለ። ያን ቲሸርት የሚያራግብ ሚዲያ አለ። ያን ቲሸርት ፋይናንስ የሚያደርግ ሀብታም አለ። ያን ቲሸርት የሚለብስ ተቋም አለ። ይሄ ነው የትግል ስርዓቱ። ግን ለእናንተ የምነግራችሁ ነገር በ political party እሳቤ ውስጥ layers አሉ። መጀመሪያ politically conscious መሆን፣ politically መንቃት። ሁለተኛ ፖለቲካ የነቁ ሰዎች ጋር መሰባሰብ፣ the same thinking ካላቸው ሰዎች ጋር መሰባሰብ። ሶስተኛ ፓርቲ የሚመስል ነገር መፍጠር፣ የተደበቀ ጥናት group ሊሆን ይችላል፣ ፓርቲ ሊሆን ይችላል፣ መፍጠር። ፓርቲ ከሆንክ በኋላ ለ power መታገል። አንድ ፓርቲ ለ power ታግሎ power የያዘ ማለት የትግሉን 90% ጨረሰ ማለት ነው። Power ከያዘ በኋላ ያለመውን፣ የተለመውን፣ ያሰበውን፣ aspire ያደረገውን ነገር power ተጠቅሞ realize ማድረግ፣ መተርጎም ብቻ የሚቀረው። አሁን አንዳንድ ሰዎች ታግለው power ከያዙ በኋላ እዚህ ሆነው የተቃዋሚ ታጋይ ይሆናሉ። አልገባቸውም። በቃ መቼም አያሸንፉም። አንዴ power ከያዝክ በዛ power ህልም የምትለውን፣ መልካም የምትለውን፣ ለህዝብ ይጠቅማል የምትለውን ማድረግ ነው እንጂ መልሰህ አንድ step ዝቅ ብለህ መታገል። ምክንያቱም አንድ ሀገር ውስጥ 100 ፓርቲ ይኖራል፣ 200ም 50ም ይኖራል። ከነዚህ ውስጥ ተሳክቶለት አሸንፎ power ይዞ vision ኑን ህልሙን የሚያሳካ በጣም ውስን ነው። ሁሉ አይሳካለትም። አንዳንዱ እየታገለ ይኖራል፣ እየታገለ ይሞታል። አንዳንዱ በ new paradigm ታግሎ አሸንፎ ህልሙን ያሳካል። ህልም ካለህ እና ካሸነፍክ ወደ ኋላ ታጋይ ለመሆን የሚደረግ ጥረት season እና የትግል hierarchy ን ካለመገንዘብ የሚመጣ ነው። ይሄ በሽታ ኢትዮጵያ ውስጥ አለ። በትግል ስርዓት ውስጥ ታግሎ ስልጣን መያዝ፣ ስልጣን ይዞ ደግሞ ህልምን መተርጎም ማሳካት፣ ህልምን መኖር፣ ህልምን ማሳካት የመጨረሻው ግብ ነው። የመጨረሻው ግብ ላይ ደርሶ ወደ ኋላ ተመልሶ ታጋይ መሆን ማሰብ